إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أما بعد، አሕባሾች የአብደላህ አልሐረሪ ተከታዮች ካሉባቸው የጥመት እምነቶች መካከል የአላህን የበላይነት፣ የፈጣሪያችንን የአምላካችንን ከዓርሽ በላይ መሆንና ከፍጥረት ዓለሙ ሁሉ በላይ መሆን አይቀበሉም። ይህንን ቁርአንና ሐዲስ ያረጋገጠውን ያጸናውን እውነታ አይቀበሉም። ካለመቀበላቸውም አልፎ ይህንን ያመነ፣ ይህንን እውነተኛ እምነት፣ ይህንን ንጹህ የሆነ እምነት ያመነን ሰው አንዴ ካፊር ነው፣ አንዴ ሙጀሲማ ነው፣ አንዴ ሙሸቢሃ ነው እያሉ ይዋጋሉ፣ ይወርፋሉ፣ ይሳደባሉ። በዚህም ነው ያ መሪያቸው አብደላህ አልሐረሪ ያነጻቸው። ይህንን ተከትሎ ከነዚህ ከአሕባሾች መካከል ዶክተር አቡበከር የተባለው ሰው ለተናገረው ለቀጠፈው ውሸት ሼክ ሁሴን መልስ በሰጠበት ሪሳላው ላይ እንዲህ ብሎ ነበር። የአላህን የበላይነት ቁርአን፣ ሐዲስ ያረጋገጠው መሆኑን ከዚህ በፊት ባለፉት ክፍሎች አይተናል። ሶስተኛውን ዛሬ እናያለን። ከቁርአንና ከሐዲስ ማስረጃዎች ቀጥሎ ሶስተኛው ማስረጃችን አላህ ከላይ ለመሆኑ፣ ፈጣሪ አምላካችን ከዓርሽ በላይ ለመሆኑ ከሚጠቁሙ ማስረጃዎች መካከል አንዱ እና ሶስተኛው الثالث من أنواع أدلة العلو፣ ሶስተኛው አለ ሼክ ሁሴን የአላህን የበላይነት ከሚጠቁሙ ማስረጃዎች መካከል الفطرة التي فطر عليها كل إنسان፣ ፊጥራ ተፈጥሮ ነው። አላህ ስብሓነሁ ወተዓላ ፍጥረታትን ሁሉ የፈጠረበት፣ በል ኧረ እንደውም ኩሉ መክሉቅ ሰዎችን ሁሉ የፈጠረበት፣ በል እንደውም ኩሉ መክሉቅ አላህ ሁሉንም ፍጥረታት የፈጠረበት እንደውም ማለት ነው። ፈጠረ ዐለይሃ ኩለ ኢንሳንን በል ኩለ መክሉቅን እንደውም ሁሉንም ፍጥረታት አላህ የፈጠረበት ተፈጥሮ፣ ጤናማ ተፈጥሮ፣ ያልተበረዘ፣ ያልተደለዘ፣ ያልተበከለ ተፈጥሮ፣ ንጹህ ተፈጥሮ የፈጣሪ አምላክን የአላህን የበላይነት ያረጋግጣል። على أن الله تعالى في السماء አላህ ከላይ መሆኑን ያረጋግጣል። من علم النملة أن الله في السماء ጉንዳንን ማን ያስተማራት አላህ ከላይ ለመሆኑ? በነቢዩላህ ሱለይማን ዘመን ወደ ላይ አንጋጣ ዝናብ ስትፈልግ ስትማጸን የነበረችዋን ጉንዳን ማን ያስተማራት? ما ፈጠረ الله عليه الخلق አላህ ስብሓነሁ ወተዓላ ፍጥረታትን የፈጠረበት ነገር ነው መልሱ። ወኢላ አለበለዚያማ ተፈጥሯ ባይሆን ኖሮ ፈሂየ ለም ተድሩስ እሷ አልተማረችም። ቋንቋም አረብኛም ለሕውም ሉጋም ሰርፍም ሌሎችንም የቋንቋ ዘርፎችንም አልተማረች። ነገር ግን ተፈጥሯ በዚህ ተፈጠረ ነው። ላኪን ነገር ግን ቢፍጥረቲሃ አለቲ ፈጠረ አላሁ አልኸልቀ ዐለይሃ ዓሊመት አነ አላህ ተዓላ አላህ ስብሓነሁ ወተዓላ እንደሆነ አወቀች። በዛ በተፈጠረችበት ተፈጥሮ አላህ በፈጠረባት ተፈጥሮ ውስጥ እዛው ስለነበረች ስላልተበረዘ ንጹህ ተፈጥሮ አላህ ከላይ እንደሆነ እንድታቅ አደረጋት። እቺ እንስሳ የምታውቀውን፣ እቺ ትንሽ እንስሳ የምታውቀውን ያክል እንኳን አሕባሾች፣ ሙዕተዚላዎች፣ ጀህሚያዎች፣ ማቱሪዲያዎች፣ አሽዓሪዎች ይሄንን አያውቁም። ይሄ አይገባቸውም። ተፈጥሯቸውን ይጻረራሉ። ቁርአንና ሐዲስን ብቻ አይደለም። አይደን በድጋሚ በተጨማሪም አልኢንሳኑ ቢፍጥረቲሂ የሰው ልጅ በተፈጥሮው እኮ ለውላ አነ ሸያጢነ ተጅታሉ ባዕደ አልኸልቅ ሸይጣኖች አንዳንድ ፍጥረታትን ባይጎትቷቸው ወደ ጥመት ባይወስዷቸው ኖሮ በሐዲስ እንዳለው አላህ ሰዎችን ሐኒፍያ ንጹህ የሆነው መንገድ ላይ ነው የፈጠራቸው። ግን ሸይጣኖች ያኒ ይጎትቷቸዋል ወደ ጥመት። ፍጥረታትን ባይጎትቷቸው ኖሮ የተወሰኑትን ማካነ የንሰሪፉ ቀልቡሁ ቀልቡ አይዞርም ነበረ ኢዛ ደዓ አላህ አላህን በለመነ ጊዜ ኢላ ኢለ ሰማ ወደ ሰማይ እንጂ ቀልቡ አይዞርም ነበር። ሰው በተፈጥሮ ቢኖር ኖሮ ሸይጣን አንዳንዶችን አጥምሟቸው እንጂ ማንም ሰው በተፈጥሮ ጤናማ ተፈጥሮ ንጹህ ተፈጥሮ ላይ ከሆነ ፈጣሪውን አምላኩን ሲለምን ወደ ላይ ነው የሚያስበው። ወሊሃዛ ለዚህም እኮ ነው ካነ አቡል መዓሊ ነበር አቡል መዓሊ አልጁወይኒ። ይሄ ጁወይኒ من يعني وهو من الأشاعرة ከአሻዒራዎች መካከል አንዱ ነው። አልጁወይኒ يقرر እንዲህ ይላል።
እሱ ያረጋግጣል ማለት ሲያረጋግጥ እያስተማረ ማለት ነው። إنكار استواء الله የአላህን سبحانه وتعالى የበላይነት على العرش ከዓርሽ በላይ መሆኑን አላህ መሆኑን እየተቃወመ ሲያወራ يقول እንዲህ ይላል፣ إن الله كان ولا مكان አላህ ነበረ ቦታም ሳይኖር ይላል። አሕባሾቹ ዛሬ የሚደጋግሟት መፈክር ማለት ነው። ወይ ቁርአን የላት ወይ ሐዲስ የላት፣ እንዲሁ ባዶ መፈክር ነች እቺ። አላህ ነበረ ቦታ ሳይኖር ይሉሃል። أو ወይም وليس شيء غيره ከሱ ውጭ ምንም ሳይኖር አላህ ነበረ። وهو الآن እሱ ደግሞ አሁን አለ على ما كان عليه እሱ ባለበት ነው ያለው ይሉሃል። የት ነው ያለው? የሆነ ቦታ አስቀምጠዋል ለአላህ سبحانه وتعالى፣ ግን አያውቁትም። ወህም የሆነ ብዥታ ቅዠት የሆነ እምነት ነው። አላህ የት ነው ያለው ብትላቸው አላህ ድሮም ነበረ አሁንም ካለበት ነው ያለው ይሉሃል። ማን ነው ይሄን የነገራችሁ? እንዲህ ብሎ ይሄንን አረፍተ ነገር ይሄንን ተረት ተረት ከየት አመጣችሁት ብትላቸው ማስረጃ የላቸውም። በራሳቸው ብቻ የፈጠሩት ነው። ለዛ ነው ባጢል ነው። ይሄንን ሲናገር ይሄ አቡል መዓሊ አልጁወይኒ ይሄንን የተናገረ ጊዜ فقال له አቡል ዓላ አልሐመዳኒ እንዲህ አለው። አቡል ዓላ አልሐመዳኒ እንዲህ አለው፣ ያ ኡስታዝ አንተ አስተማሪ ሆይ የምታስተምር ሰው دعنا من ذكر العرش ተወን፣ አርሽን ማውሳትህን ተወ፣ የአርሽን ጉዳይ ተወ። لماذا ለምን? لأن دليل استواء الله على العرش ثابت بالسمع ምክንያቱም የአላህን سبحانه وتعالى የአርሽ ጉዳይ በቁርአንና በሐዲስ በሰምዕ የሰበተ ነው የጸደቀ ነው። አላህ ከአርሽ በላይ መሆኑ ይሄ ቁርአንና ሐዲስ ማስረጃ ነው። ተወ ይሄንን ቆይ፣ ምክንያቱም ቁርአንና ሐዲስን እንኳን ሳናቅ በፊት የምናውቀው ነገር አለና ቁርአንና ሐዲስን ከማየታችን በፊት ከሰምዕ በተፈጥሯችን የምናውቀው ነገር እንዳለ ሊነግረው ነው። يعني ማለት የፈለገው لولا أن الله أخبرنا አላህ سبحانه وتعالى ባይነግረን ኖሮ أنه استوى على العرش አላህ ከአርሽ በላይ ነው ብሎ ራሱን ባይነግረን ኖሮ ማለት ነው كنا لا نعلم የማናውቀው ነበርን፣ እኛ አናውቀውም ነበር። አላህ ከአርሽ በላይ መሆኑን ባይነግረን አናውቀውም ነበር። فأخبرنا አላህ ነገረን عن هذه الضرورة يعني فأخبرنا እስቲ ንገረን አንተ አለው፣ አንተ ንገረን عن هذه الضرورة التي نجدها في قلوبنا እቺን የግድ የሆነችዋን በልባችን ውስጥ ያለችዋን እስቲ ስለሷ ነገር ንገረን። በልባችን ውስጥ ሁሌም የምናዳምጣት የምናገኛት ነገር አለች፣ ስለሷ እስቲ ንገረን። ما قال عارف قط بالله وجد من نفسه ضرورة بطلب العلو ማንም ሰው አዋቂ የሚባል አላህን ስብሓነሁ ወተዓላ የሚፈልገው የሚከጅለው ሲሆን በልቡ ውስጥ የግድ የሚያገኝ ቢሆን እንጂ የአላህን የበላይነት። ስለዚህ ንገረን እስቲ ምን አይነ አተት ከየት መጣች እቺ? አንድም ሰው አላህን ለመለመን ባሰበ ጊዜ የግድ ቀልብ ውስጥ ወደ ላይ ዓሪፍ አዋቂ ከሆነ ወደ ላይ ወደ አላህ ስብሓነሁ ወተዓላ ይከጅላል፣ እጁንም ያነሳል። ያልተማሩ የገጠር ሰዎችን ጠይቃቸው፣ አህባሽ ያልነካቸው ያልደረሰባቸው ፈጣሪ አምላካችሁን ወዴት ነው የምትለምኑት ብትላቸው ወደ ላይ ነው የሚለምኑት። ምንም በፊጥራቸው ያሉት ማለት ነው። ይሄ አላህ የሰው ልጆችን የፈጠረበት ተፈጥሮ ነው። هل تنكر هذه እችን ትቃወማለህን አለው። ይሄንን አሽዓሪ لا تنكر አትቃወምም። ولهذا ለዚህም ነው ይሄንን ያለው ጊዜ أقر الجويني ይሄንን አረጋገጠ به واعترف ለዚህም እውቅና ሰጠ። በቃ ትክክል እንደሆነ ገባው። የቁርአንና የሐዲስን ማስረጃ ሲያጣምም አሁን እንደሚሉት ሲፈስሩ استوى استولى ሲሉ ይሄ ሁሉ ትግል ነው። እንግዲህ የቁርአንን የሐዲስን ማስረጃ አጣመው አጣመው አይዘልቁትም። ነገር ግን እስቲ እንዳጣመሙት ያጣመው ይቀጥሉና ተፈጥሯቸውን ምን ያደርጉታል? ልባቸውን ምን ያደርጉታል? አላህን ስብሓነሁ ወተዓላ ሲያስቡ ሲለምኑ ወደ ላይ የሚሉትን ጁወይኒ ይሄንን አረጋገጠ። ፈጀዐለ የድሪቡ ዐላ ረእሲሂ ከዛም ራሱን ጭንቅላቱን መምታት ጀመረ። ወየስረኽ ወየቁል እንዲህም ማለት ጀመረ። በጣም የተቆጨ የጮኸ ሐየረኒ አልሐመዳን አለ። ሐየረኒ አልሐመዳኒ ሐመዳኒ ይሄ ሰው ሐመዳኒ ይሄ ሰው አሁን የጠየቀው ጥያቄውን የጠየቀው ሰው አቡል ዓላ ማለት ነው። ግራ አጋባኝ ግራ አጋባኝ ግራ አጋባኝ እያለ ወይከርሩሃ ይደጋግማት ጀመር። ለምን? ሊአነሁ ማ የቅዲሩ አሐዱን አን ዩንኪረ ሃዚሂ ልፊጥራ ምክንያቱም ማንም ሰው እችን ተፈጥሮ ሊቃወማት አይችልም። ሐታ አልዓሚይ እንደው ያልተማረ እንኳን ሰው ቢሆን አለዚ ፊ ሱቂሂ ሱቅ ውስጥ እንኳን ቁጭ ያለ ነጋዴ እንኳን ቢሆን ኢዛ ቃለ ያ ረብ ጌታዬ ሆይ ብሎ የለመነ ዱዓ ያደረገ ጊዜ أين يذهب ወዴት ነው የሚሄደው? إلى السماء ወደ ሰማይ ነው። هذا دليل فطري لا يمكن إنكاره أبدا። ይሄ ተፈጥሯዊ የሆነ ደሊል ነው፣ በፍጹም ሊቃወሙት ልትከላከለው በፍጹም የማትችለው ይላሉ። ይህንን ንግግር ነቅል ያደረገው ከሼክ ኢብኑ ዑሰይሚን ፈትሕ ዚል ጀላሊ ወልኢክራም ቢሸርሕ ቡሉግ አልመራም በሚለው ኪታባቸው ላይ እንደሆነ ይጠቁማል። ሌላው ደግሞ ማስረጃ አራተኛው ማለት ነው፣ አላህ ስብሓነሁ ወተዓላ ከዓርሽ በላይ ለመሆኑ አቅዋሉ አይመት ሰለፍ፣ የሰለፎች ንግግርስ በዚህ ላይ የነሱ አቂዳስ የነሱ መንገድስ ምን ነበር? ቀደምቶቻችን እነዛ የተመሰከረላቸው አላህን ስብሓነሁ ወተዓላ በትክክለኛው ዲን ላይ ሆኖ የነሱ አቋምስ في علو الله የአላህን የበላይነት አስመልክቶ واستوائه على العرش አላህም ከዓርሽ በላይ ከፍ ያለ መሆኑን አስመልክቶ ያላቸውን ንግግር እስቲ ለምሳሌ قال البخاري في صحيحه ኢማሙ አልቡኻሪ ሰሒሕ አልቡኻሪ ሰሒሓቸው ላይ እንዲህ ብለዋል። ከቁርአን ቀጥሎ ማስረጃ የሚሆን ኪታብ ማለት የኢማሙ አልቡኻሪ ሰሒሕ አልቡኻሪ ነው። እዚህ ላይ የተቀመጠው ምን ይላል? قال አቡልዓሊያ እንዲህ አለ ይላሉ። في قوله تعالى በአላህ ስብሓነሁ ወተዓላ ንግግር استوى إلى السماء በሚለው የአላህ ንግግር ارتفع አላህ ከፍ አለ ብሎ ነው የፈሰረው አቡልዓሊያ። استوى የሚለውን ارتفع ከፍ አለ ብሎ ነው የፈሰረው ብለው ኢማሙ አልቡኻሪ ይህንን ይዘግባሉ። ስለዚህ ኢማሙ አልቡኻሪም አቋም እንደሆነ ወቅ፣ በዛው የአቡልዓሊያም አቋም እንደሆነ ወቅ። وقال ሙጃሂድ፣ ሙጃሂድም ደግሞ ይህንን ታቢዒ ሌላው የቁርአን ታላቅ ሙፈስር፣ ቁርአንን ከነዚህ ሰዎች በላይ ማን እንደሚፈስርላቸው አናቅም። ለአሕባሾቹ استوى ማለት አለ ሙጃሂድ፣ استوى የሚለው ቃል ከፍ አለ ብለን እኛ የምንፈስረውን ምን አለው? علا على العرش ከፍ አለ ከዓርሽ በላይ ማለት ነው። علا የሚለው የመጀመሪያው فعل ነው። علا فعل ነው ماضي። على العرش ከዓርሽ በላይ፣ ሁለተኛው علا ደግሞ حرف ነው። ከዓርሽ በላይ አላህ ስብሓነሁ ወተዓላ ከፍ አለ። وقال الإمام المفسرين የቁርአን ሙፈሲሮች ሁሉ ኢማም በመባል የሚታወቁት ደግሞ ሙሐመድ ኢብኑ ጀሪር አጣበሪ፣ ሙሐመድ ኢብኑ ጀሪር አጣበሪ ደግሞ ተፍሲራቸው ላይ እንዲህ አሉ። وقوله የአላህ ስብሓነሁ ወተዓላ ንግግር الرحمن على العرش استوى፣ አራሕማን እኮ ከዓርሽ በላይ ከፍ አለ የሚለውን ሲፈስሩት እንዲህ አሉት። يقول تعالى ذكره ይላል ልቅናው ከፍ ያለው ትውስታው ከፍ ያለው አምላክ እንዲህ አለ፣ الرحمن على عرشه አላህ ከዓርሹ በላይ ارتفع ከፍ አለ፣ وعلا የበላይም ሆነ። ارتفع ከፍ አለ፣ وعلا فعل ነው። አያችሁ አሁንም ከፍ አለ ብለው እየፈሰሩት ነው። የአላህን ተግባር ይሄ የአላህ ተግባራዊ ባህሪው ነው። فعلي የሆነ ሲፋው ነው፣ ባህሪው ነው። አላህ በፈለገ ጊዜ ሊያደርጋቸው የሚችሉ ባህሪያቶች መካከል አንዱ ነው። ከአርሽ በላይ ከፍ አለ። ይሄንን ነገረን። የነገረንን ማመን ምን ያደርጋል? የነገረንን መቀበል ምን ያደርጋል? አላህ ስብሓነሁ ወተዓላ እንዳለን ማለት ነው። ሌላኛው ደግሞ عن ጃዕፈር ኢብን ዓብድላህ፣ ከጃዕፈር ኢብን ዓብድላህ وكان من أهل الحديث ثقة፣ ከሲቃት ሐዲስ ምሁራን መካከል አንዱ ነበረ ይሄ ይላል። قال እንዲህ አለ፣ جاء رجل إلى مالك بن أنس፣ ወደ ማሊክ ኢማም ማሊክ አንድ ሰው መጣ። إمام دار الهجرة የመዲናው ኢማም ማሊክ ጋር አንድ ሰው እንዲመጣ فقال እንዲህም አላቸው፣ يا أبا عبد الله አንተ የአብደላህ አባት ሆይ الرحمن على العرش استوى አራሕማን ከዓርሽ በላይ ከፍ አለ የሚለውን አንቀጽ አነበበላቸው። ሱረቱ ጣሃ ቁጥር 5 ላይ። ቅድም እንግዲህ ይህንን አላህ ከበላይ መሆኑን እንደሚጠቁም ሙፈሲሮቹ የኢብኑ ጀሪር አጠበሪን ተፍሲር ከፈለጋችሁ ሄዶ ማየት ነው። الرحمن على العرش استوى ይላል ሱረቱ ጣሃ ላይ ቁጥር 5። كيف استوى እንዴት ነው ከፍ ያለው አላህ? قال እንዲህም አሉ ኢማም ማሊክ እንዴት እንደሆኑ ዘጋቢው ሲነግረን ጃዕፈር ብን ዓብድላህ ማለት ነው። فما رأينا مالكا ኢማም ማሊክን አይተናቸው አናቅም፣ وجد من شيء كوجده من مقالته እንደው ኢማም ማሊክን አይተናቸው አናቅም አንድም ነገር አግኝተው كوجده من مقالته ይህን ሰው ንግግሩን ሲሰሙ ያገኙትን ያጋጠማቸውን ያክል ምንም ሲያጋጥማቸው አይተን አናቅም አለ።
ወዐላሁ አሩሐዳ ኢማም ማሊክን ላብ አጠመቃቸው፣ ላብ አፈናቸው። ወአጥረቀ ከዛም አቀረቀሩ፣ አንገታቸውን ደፉ። አሳዛኝ አስደንጋጭ ነገር ነው የሰሙት፣ የሚያስፈራ ነገር ነው። ምክንያቱም አዲስ ቢድዓ እየተነሳች ነው። ቢድዓ እንዲህ ነው የሚያረጋቸው ዑለማዎችን። ላብ አጠመቃቸው። ከዛም በኋላ አቀረቀሩ። ምን ያህል ተጽዕኖ እንደሚፈጥር በሰውነታቸው ላይ ተመልከቱ። ወጀዐልና ነንተዚሩ መጠበቅ ጀመርን፣ መጠባበቅ ጀመርን። ማ የአምሩ ብሂ ፊህ በዚህ ሰው ላይ ምን ሊያዙን እንደሚችሉ ብቻ ጠበቀን። አንድም ሰው እንቅስቃሴ አድርጎ የሆነ ነገር አያደርግም እሳቸው ባሉበት ምን እንደሚያዛቸው ብቻ ጠበቅን አሉ። ምን እንደሚሉን ጠበቅን። ቃለ ከዛም እንዲህ አለ ዘጋቢው ማለት ነው። ثم سوري عن مالك ከዛም ከኢማም ማሊክ ቁጣው ያው የነበረው ሁኔታ በረደላቸው፣ ተወገደላቸው። ፈቃለ እንዲህም አሉ አልከይፉ ገይሩ ማዕቁል። ከይፍ ነው ያልከው አይደል? የአላህን የበላይነት አይደለም ይሄ ሰው የተቃወመው። የአላህ የበላይነት እንዴት ነው ነው። አላህ ከአርሽ በላይ ነው ሲባል እንዴት ነው ብሎ ነው የጠየቃቸው እንጂ አራህማን አርሽ እስተዋ ነው እንዴ ሐቂቃው ነው እንዴ አይደለም። ከይፈ የሚለውን ስለሆነ እንዴት ነው የሚለውን ስለሆነ የጠየቃቸው ለሁሌም መርሆ የሚሆን ነገር ኢማም ማሊክ ተናገሩ። አልከይፉ ገይሩ ማዕቁል፣ ከይፍያው እንዴት እንደሆነ በአቅል የሚደረስበት በአእምሮ የሚደረስበት አይደለም። በአእምሮ ቢደረስበት ይነገር ነበር። በቁርአን በሐዲስ ደግሞ አልተነገረም እንዴት እንደሆነ ከፍ ያለው። ወልእስቲዋኡ ሚንሁ ገይሩ መጅሁሊን፣ የአላህ ስብሓነሁ ወተዓላ ደግሞ ከፍ ማለት የማይታወቅ ጉዳይ አይደለም፣ የሚታወቅ ነው የሚታወቅ ነው እንጂ ትርጉሙ ሌላ ቢሆን ኢማም ማሊክ እስቲዋን በቀጥታ እንዳትፈስረው አህባሾች ዛሬ እንደሚሉት 15 ትርጉም አለው መጨረሻም ላይ ደግሞ ተቆጣጠረ ማለት ነው ብለው ያስረዱት ነበር። ኢማም ማሊክ ህዝብ በተሰበሰበበት ነው የተጠየቁት። የማይታወቅ ጉዳይ አይደለም፣ ይታወቃል ነው። ኢስቲዋ የአላህ የበላይነት የሚታወቅ ነው። አረቦች የሚያውቁት ቋንቋ ነው አላህ ያናገራቸው። ዛሂሩን እንደሚያስይዝ ቃሉ ኢማም ማሊክ የነገሩት ነው። ይሄ የማይታወቅ ጉዳይ አይደለም። ወልኢማኑ ቢሂ ዋጅቡን፣ የአላህን የበላይነት ማመን ዋጅብ ነው። ይህንን የተጻረረ ሰው ከባድ የሆነ ጥፋትና ዝቅጠት ውስጥ ገብቷል። ወሱአሉ ዐንሁ ቢድዓ፣ ስለዚህ ጉዳይ መጠየቅ ቢድዓ ነው። እንዴት የሚለውን ጥያቄ ቀደምቶች ሰሃቦች፣ ሰለፎች አልጠየቁም። ገና ጥያቄውን ማንሳት ቢድዓ ነው አሉት። ወኢኒ ለአኻፉ አን ተኩነ ዳለን፣ እኔ እፈራለሁኝ አንተ ጠማማ ነህ ብዬ አሉት ፊት ለፊቱ። ይኸው ኢማም ማሊክ ለቢድዓ ሰው ያላቸውን አቋም ጥያቄ ስለጠየቀ እኮ ነው። የዛሬዎቹ አዳካሚዎች፣ የዛሬዎቹ ሰነፎች በቢድዓ ላይ ለዘብተኞች እንዲህ አይነት ሁኔታ ሲያዩ ምን እንደሚሉ ተመልከቱ። ሰለፎች ቀደምቶቻችን በአላህ ዲን ላይ እንዲህ ያረጋቸው ነበር። ይህን ያህል ይናገሩ ነበር። ሰውነታቸውን ተመልከቱ፣ ንግግራቸውን ተመልከቱ። እኔ ጠማማ ነህ ብዬ አስባለሁ አሉት። አለቀ። ሰውየው ምንም ይኖረው ምን ቆይ እስቲ ሰውየውን ጉዳይ እንዲህ እንደዚህ እኮ አያስፈልግም። ሌሎቹ ሰዎች እንዲህ ነው፣ ለሌላው እኮ ማስተማሪያ ነው። ቢድዓን እንዲህ ከተቃወሙት ሌሎቹ ለቢድዓ ያላቸውን አቋም ከዛ በኋላ ተመልከቱ። አይማዎቹ የእሳቸው ተማሪዎች በዚች አቋማቸው በዚች ንግግራቸው ብቻ ከሙብተዲዕ ጋር የሚኖራቸውን ሙዓመላ ቀጥ ያደርጋሉ። ለሌሎችም አርአያ ይሆናሉ። ከጫፍ እስከ ጫፍ ይተላለፋል። እስከ ዛሬ እኛ ድረስ ደርሷል። ከዘመናትን ተሻግሮ ማለት ነው። ክፍለ ዘመናትን ተሻግሮ እኛ ጋር ደርሷል። ተመልከቱ፣ በረካ ያለው ንግግር ነው። አላህ ስብሓነሁ ወተዓላ የባረከው ንግግር፣ አላህ የሚወደው ንግግር። ثم أمر به فأخرج፣ ይሄን ሰው አዘዙና እንዲወጣ ውጣ ተባለ፣ አስወጡት ከመስጂድ። ሙብተዲዕ እንደዚህ ነው። ሽንኩርት የበላ ነጭ ሽንኩርት አፉ የሚሸት አዛ የሚያረግ ሰው እንዳይመጣ ተብሏል። ከዚህ በላይ አቂዳው የተበላሸ ቢድዓን ያነገበ ሰው ከመስጂድ እንዲወጣ መደረጉ ሰዎችን አቂዳቸውን የሚመረዝ ነው። እናም ተገቢ ነው። ኢማም ማሊክ ትክክል ነው የሰሩት። ቢድዓን ሰለፎች እንዲህ ነበረ የሚጠሉትም የቢድዓንም ሰው እንዲህ ነበር የሚጠሉት። ዛሬ ለቢድዓ የሚሞግቱት አሕባሾችና መሰሎቻቸው የት ነው ያሉት ከሰለፎች አቋም አንጻር? ወቃለ ሐፊዝ ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? ይህንን ከፈለጋችሁ የቅድሙን አተር ኢማም ማሊክን ኢማሙ ዳሪሚ የዘገቡት ነው في الرد على الجهمية። እንደውም ኢማሙ ዳሪሚ ከዚህ በኋላ አራተኛው 104ኛው ቁጥር ላይ ይህንን ከተናገሩ በኋላ ምን አሉ? ወሰደቀ ማሊኩን፣ ኢማም ማሊክ ትክክል ተናገራሉ። ትክክል ነው አሉ። لا يعقل منه كيف፣ ከይፍያ የሚለው በአቅል የሚደረስበት አለ። ولا يجهل منه الاستواء፣ የአላህ የበላይነት ደግሞ የማይታወቅ ጉዳይ አይደለም፣ ይታወቃል። والقرآن ينطق ببعض ذلك في غير آيات፣ አላህ በዚህ ጉዳይ በተወሰነው በተለያየ አይነት አንቀጾች ብዙ አንቀጾች ላይ ተናግሯል። ኢማሙ ዘሀቢ ይሄንን የዘገቡት ሰሒህ ነው ያሉት፣ ኢማሙ አልአልባኒ بمجموع طرقه ያጸደቁት የሆነ ኸበር ነው፣ የኢማሙ ማሊኩ አተር ማለት ነው። يقول ابن تيمية رحمه الله وروى الخلال بإسناد كلهم أئمة ثقات عن سفيان بن عيينة፣ ሁላቸውም ከኢማም ሱፊያን ብን ዑየይና የዘገቡት ነው፣ ثقاتዎች ናቸው። قال سئل ረቢዓ ኢብን አቢ ዓብድራሕማን ተጠየቁ፣ عن قوله تعالى الرحمن على العرش استوى ተብለው ተጠየቁ። እኚህም ኢማም ሲጠየቁ ተመልከቱ፣ كيف استوى ተባሉ። قال الاستواء غير مجهول፣ ኢስቲዋ እኮ የማይታወቅ ጉዳይ አይደለም። የአላህ ስብሓነሁ ወተዓላ ኢስቲዋ የበላይነቱ ይታወቃል። والكيف غير معقول፣ ከይፍያ ግን የሚታወቅ በአቅል የሚደረስበት አይደለም እንጂ አላህ ከይፍያ አለው እንዴት እንደሆነ ስለማይታወቅ ስላልተነገረን እንጂ። ومن الله الرسالة፣ ከአላህ መልእክት መጥቶልናል። وعلى الرسول البلاغ፣ ከመልእክተኛው ደግሞ ያለበት ማድረስ ነው። البلاغ المبين፣ ግልጽ የሆነ ማድረስ፣ ግልጽ የሆነ ማድረስ አድርሰዋል ነብዩ عليه الصلاة والسلام። وعلينا التصديق፣ እኛ ደግሞ ግዴታችን እውነት ብለን መቀበል ነው። فقال ረቢዓ ወማሊክ፣ ኢማም ማሊክን ኢማሙ ረቢዓ ታቸውም እስቲዋን ምንድን ያሉት የማይታወቅ ጉዳይ አይደለም፣ ከይፍያውን ግን በአቅል አይደረስበትም። ይሄ ነው በቃ ሰለፎቻችን እንዲህ ነበር የሚሉት። አጠቃላይ ሰለፎች የሚሉት ነገር ምን ነበረ? አሚሩሃ ከማ ጃአት ቢላ ከይፊን፣ እንደመጣች ከይፍያውን ሳትናገሩ እንዴት ነው የሚለውን ሳታውቁት አሳልፉት፣ እንደመጣ ተቀበሉት። ይሄ ነው በቃ። ስለዚህ ሰለፎች ነፍ ያደረጉት የአላህ ስብሓነሁ ወተዓላ ባህሪያቶችን ከይፍያ እንዴትነትን እንጂ የአላህን ባህሪያቶችን ሐቂቃ እውነታነትን ነፍ አላረጉም። ትርጉሙ አይታወቅም አላሉም። እንደውም ሁላቸውም የአላህን ስብሓነሁ ወተዓላ ባህሪያቶች እንደመጣ አስተናግዳችሁ እንደመጣ ይዛችሁ ያለ ከይፍያ እመኑበት ነበረ የሚሉት። ይህ ነበር የሰለፎች አቋም። ሌሎችም አይማዎች ሌሎችም ሰለፎች የተናገሯቸው ንግግሮች አሉ። ከኢማም ሐፊዝ ኢብኑ ከሲር ረሒመሁላሁ ተዓላ ንግግር ላይ እናበቃለን። ምን አሉ ሐፊዝ ኢብኑ ከሲር? ወአማ ቀውሉሁ ተዓላ ثم استوى على العرش፣ ثم استوى على العرش የሚለውማ የአላህ ንግግር አሉ فللناس في هذا المقام፣ ለሰዎች በዚህ ቦታ ላይ መቃላቱን ከሲራ ጅደን፣ ብዙ ሰዎች ብዙ ንግግር ተናግረዋል በዚህ ላይ አሉ። ይሄ እንግዲህ ለይሰ هذا موضع بسطها፣ ይሄ ቦታው አይደለም እሱን ሰፋ አድርጌ ለማየት አሉ። ወኢነማ በዚህ ላይ ግን አሉ ባጭሩ ሲናገሩ ብዙ ሰው ብዙ ነገር ተናግሯል። ዝም ብሎ የተናገረ ሁሉ ማስረጃ አይሆንም ነው። ወኢነማ ነስሉኩ፣ በዚህ ላይማ የምንጓዘው في هذا المقام፣ በዚህ አቋማችን በዚህ ቦታ ላይ በዚህ ርዕሰ ጉዳይ ላይ መዝሀብ ሰለፍ ነው፣ የሰለፎችን መንገድ ነው መሄድ ያለብን አሉ። የሰለፎች መንገድ ምንድን ነው? ሰለፍ ሳሊሕ የቀደምቶቹ ምርጦችን መንገድ ሂዳሉ። በዚህ መንገድ ላይ ማሊክ ወልአውዛዒ ወልተውሪ ወለይት ብኑ ሰዕድ ወሻፊዒ ወአሕመድ ወኢስሐቅ እብኑ ራወይሂ፣ ኢስሐቅ እብኑ ራህወይሂ ይሄንን ወገይሩሁም ሌሎቻቸው من أئمة المسلمين ከሙስሊም መሪዎች ሌሎቻቸውም ቀዲመን ወሐዲተን ድሮም አሁንም ያሉትን ሁሉ የነዚህን ስም ጠቀሱና የነዚህን መንገድ ተከተላሉ። እነዚህ ሰለፎች የመጀመሪያ ከጠቀሳቸው ከኢማም ማሊክ ጀምሮ እስከ ኢስሐቅ ኢብኑ ራህወይህ ሌሎቻቸውም የነበሩበት ምንድነው ካልክ ወሁወ እሱም ኢምራሩሃ ከማ ጃአት እንደመጣች ማሳለፍ ነው። ሚን ገይሪ ተክይፍን እንዴት የሚል ከይፍያ ሳይናገሩ፣ ወላ ተሽቢህን ከምንም ጋር ሳያመሳስሉ ከፍጥረታት ጋር፣ ወላ ተዕጢልን የአላህን ባህሪ ባዶ ሳያደርጉ የለውም ሳይሉ የት እንዳለ አናቅም፣ እጅ አይደለም ፊት አይደለም መውረድ አይደለም እያሉ የአላህን ባህሪ ባዶ ያለማድረግ። ወዛሂሩ ልሙተባዲር ዛሂሩ ግልጹ የሚመጣው ኢላ አዝሃኒል ሙሸቢሂነ ይሄ አመሳሳዮች ጋር የሚመጣው ግልጹ ከላይ የሚታያቸው ፍጥረታትን እና አላህን የሚያመሳስሉ ሰዎች ጋር የሚመጣው አእምሯቸው ውስጥ የሚመጣው ብዥታ ማለት ነው። መንፊዩን ዐኒላህ ከአላህ ስብሓነሁ ወተዓላ የተወገደ ነው፣ የተወገዘ ነው። ፈኢነ አላህ፣ አላህ ስብሓነሁ ወተዓላ ምክንያቱም ላ ዩሽቢሁሁ ሸይኡን ሚን ኸልቂሂ ከፍጥረታቶች አንዱም አካል አላህን አይመስለውም፣ አላህን አይመስለውም። ይመሳሰልብናል ከዓርሽ በላይ ነው ካልን፣ ይመሳሰልብናል እንዲህ አለው ካልን፣ ይወርዳል ካልን፣ የመሳሰሉት ይመጣል ካልን፣ ይታያል ካልን እያሉ የሚሰጉት ስጋት ባዶ ነው። አላህ ፍጥረታትን በምንም አይመሳሰልም።